የምታዩት እዛ 618 ዓመት በላይ እንደቆየ የሚነገርለት ታሪካዊ ቦታ ነው። ጅብላ አሆ ባህሊት ይባላል። በአፄ ዳዊት ዘመነ መንግስት እንደተመሰረተ ነው የሚናገረው። አንብር መስቀልዬ በዲበ መስቀሉ ተብሏል። ትርጓሜውም መስቀሌን በመስቀለኛ ቦታ አስቀምጥ ነው። ይህንን መስቀለኛ ቦታ ለመፈለግ አፄ ዘርዓ ያዕቆብ ጎጃም መጥቷል። ጎጃም ከመጣበት አንድ ቦታ አሁን ወደምንሄድበት ጅብላ አሆ ባህሊት የሚባለው መንገዱ በጣም አስቸጋሪ ነው። በዚህ መንገድ ነው እንግዲህ እቃ ተሸክመው አርሶ አደሮቹ የሚወርዱ። ይህ ታሪካዊ ቦታ ምን እንደሆነ እናያለን፣ እንጠይቃለን። ዙሪያው ተራራ የተከበበ ነው። የውሰታ ወንዝ፣ የጨሞጋ ወንዝ አለ። የአባይ ወንዝ በዛ በኩል አለ። ድካምን ያስረሳል።
ኦሆ ባህሊት ማለት ስሙ ኦሆ ማለት እሺ ማለት ነው። በግዕዝ ቋንቋ ባህሊት ማለት ባይ ማለት ነው። እሺ በጀ እሺ የምትል ማለት ነው። እንግዲህ አንዱ ትልቅ ተብሎ ታሪኩ የሚታወቀው የክርስቶስ መስቀል ያረፈበት ቦታ በመሆኑ ነው።
ጅበላ ሆባሌት የምትባሊቱን ደብር ሲጠይቁ ቦታዋንም አቀማምጧን ሲያዩ አንብር መስቀሌ ዲበ መስቀሌ ያለውን
ተራራን አስይዘውታል በወታደር ንጉሥ ተክለ ሃይማኖት። ይሄኛውን ጭምት ተራራ ላይ እሳቸው ተቀምጠዋል።
የሉቃስ ስዕል የሳላት የእመቤታችን የቅድስት ድንግል ማርያም ስዕል እዚህ ነበረች ይባላል።
ሁለቱ ሲፎካከሩ ሲፎካከሩ አሉ። በዛ የጦርነት ዝግጅት ላይ መድፍ ሳይቀር እዚህ ሰርተዋል።
እንደነ ግሸን እንደነ ላሊበላ የማትሆንበት ምን ምክንያት የለም።
እኛ እንጓዛለን፣ እናንተ በየቤታችሁ ናችሁ። አማራ ሚዲያ ኮርፖሬሽን፣ አማራ ቴሌቪዥንን ብቻ ክፈቱ።
ለዘመናት በሚተረከው የነገረ መስቀሉ ታሪክ ውስጥ ድርሻ ያላቸው ከተሞች ስማቸው አብሮ ይነሳል። ከቀራንዮ እስከ ግሸን ደብረ ከርቤ በሚዘረጋው የታሪክ ሐዲድ ላይ የጎጃሙ ጅብላ ሆባሊት ማርያም ቤተ ክርስቲያን ለግማደ መስቀሉ ማረፊያ የታጨ ቦታ እንደነበር ይተረካል። ምድር አጊጣለች። ተፈጥሮ በራሷ ውበት ሰክራ ትጨፍራለች። በፏፏቴ ወዟ ወርዝታ መስከረም በሚለው ውብ ስም ጻዳ በሚባለው ልምላሜ ፈክታ ልዩ ሆናለች።
ከጎጃም እምብርት ደብረ ማርቆስ ተነስተን 27 ኪሎ ሜትሮችን ያክል ወደ ደቡብ አቅጣጫ ተጉዘን ጭምት ከምትባለው ቀበሌ ደርሰን ከዛ በኋላ ደግሞ ለ30 ለ40 ደቂቃ ያክል በእግራችን እየተጓዝን ነው። ጉዟችን ብዙ ወዳልተነገረለት ብዙ ወዳልተዘመረለት አንድ ታሪካዊ ቦታ ነው።
በ1397 ዓመተ ምህረት ዳግማዊ አጼ ዳዊት መስቀሉን ከግብጽ ካመጡት በኋላ እሳቸው መስቀሉን በመስቀለኛ ቦታ ላይ ሳያስቀምጡ ይህን ዓለም ተሰናብተዋል። ከ30 ዓመት በኋላ የእሳቸው ልጅ አጼ ዘርዓ ያዕቆብ መስቀሉን በመስቀለኛ ቦታ ላይ ለማኖር 3 ዓመት ተንከራቷል። አሁን የምንሄድበት ቦታ የዚህ ታሪክ አንድ አካል ነው። በምስራቅ ጎጃም ዞን ጎዛምን ወረዳ የሚገኘው ታሪካዊው የጅብላ አሆባሊት ማርያም ቤተክርስቲያን። አሁንም ወደ ታሪካዊ ቦታ ደርሰናል። አሁን አፋፉ ላይ ደርሰናል። የምታዩት እዛ 618 ዓመት በላይ እንደቆየ የሚነገርለት ታሪካዊ ቦታ ነው። ጅብላ አሆባሊት ይባላል። በአጼ ዳዊት ዘመነ መንግስት እንደተመሰረተ ነው የሚናገረው። ከጀርባ የምታዩት ደግሞ ያኛው ተራራ ሞተራ ተራራ ይባላል። ከዚህ ተራራ ጋር ተያይዞ የኢትዮጵያ ነገስታት ስማቸው በስፋት ይነሳል። በተለይም ደግሞ ራስ አዳል ተሰማ ወይንም ደግሞ በኋላ በንግስና ስማቸው ንጉስ ተክለ ሃይማኖት የተባሉት የጎጃምና የከፋ ንጉስ የነበሩት አጼ ዮሐንስ ጋር በነበራቸው ግጭት አማካኝነት እዚህ መጥተው ይደበቃሉ። እዚህ ከመጡ በኋላ መውጫው አንድ ስለሆነ ምንም አይገኝምና ብዙ የጎጃም ነገስታት እንደዚህ አይነት ችግር ሲያጋጥማቸው ይመጡበት የነበረው ታሪካዊ ተራራ ነው። በእርግጥ አሁን አገልግሎት አይሰጥም። እዛው ተራራ ላይ ሞተራ ጅብላ ላይ በንጉስ ተክለ ሃይማኖት አማካኝነት የተደበረ የጊዮርጊስ ደብር ነበረ። Almost በአጼ ኃይለሥላሴ ዘመን በኋላ አገልግሎት መስጠት አቁሟል። ፍርስራሹ እንዳሉ ነግረውናል። ወደዛ ለመሄድ በጣም አስቸጋሪ ነው። አሁን ያለንበት ቦታ ጭምት የሚባለው ጭምት በረሃ በመባል የሚታወቀው ነው። እንግዲህ ከዚህ ተራራ ወይም ደግሞ ከታሪካዊቷ የጅብላ አሆባሊት ተራራ ጀርባ ያለው የአባይ ሸለቆ ነው። ስለዚህ አሁን ሙቀቱም እየጨመረ ነው። መንገዱም አድካሚ ነው። እንደምታዩት የታሪካዊ ቦታ ቅርብ ይመስላል። ነገር ግን ወደ ውስጥ ሸለቆውን ገብተን እንደገና ወደ ላይ እንወጣለን። ረጅም ዘመናትን ያስቆጠረ ታሪክ ቢኖረውም መንገዱ አልተሰራም። መንገዱ አስቸጋሪ ነው። የቱሪዝም መዳረሻ ማድረግ አልተቻለም። ነገር ግን የአካባቢው ማህበረሰብ ታሪኩን የሚያውቅ ሰው እየመጣ ይህንን ታሪካዊ ቦታ እንደሚጎበኙት ነግረውናል። ወደዛው እናመራለን።
የዛሬ 500 ዓመታት ገደማ በአጼ ዘርዓ ያዕቆብ አማካኝነት የተጻፈው መጽሐፈ ጤፉት የነገረ መስቀሉ ታሪክ በወጉ የተከተበበት ዳጎስ ያለ ብራና ነው። ከዚያ የታሪክ ጎጆ ውስጥ ሐሳብ መዘን ጉዞ ጀምረናል። የሀገሬው ሰው አስቸጋሪውን መንገድ ቃጥላ እያለ ይጠራዋል።
በርካታ የቱሪስት መዳረሻዎች መንገድ የላቸውም። በዚህ ምክንያት አካባቢው ማህበረሰብ ከቱሪዝሙ ዘርፍ ተጠቃሚ መሆን አልተቻለም። ቁጭ ብድግ እያሉ መሄድ ነው እንግዲህ። እስከ 3 ሰዓት ይወስዳል የተባለው መንገድ ይሄ ነው። ነገር ግን መንገዱ በጣም አስቸጋሪ ነው። በዚህ መንገድ ነው እንግዲህ እቃ ተሸክመው አርሶ አደሮቹ የሚወርዱ፣ እንደዚሁም ወደ ገዳሙ የሚሄደውን እቃ በዚህ መልኩ በሸክም ነው የሚወስዱት። በጣም አስቸጋሪ መንገድ ነው። ቅዱስ ሉቃስ ከሳላቸው የእመቤታችን ስዕሎች አንዱ እዚህ እንደ ጎጃም ምድር እንዳለ ይነገራል። በተለይም ደግሞ የተለያዩ ታሪክ ጸሐፊዎች እነ አለቃ ተክለ ኢየሱስ ዋቅጅራን ጨምሮ ጎጃም ውስጥ አሆባሊት በሚባል ቦታ አንዱ የሉቃስ ስዕል አለ፣ የእመቤታችን ስዕል ይላሉ። እንግዲህ እዚህ ገዳም ውስጥ እንደነበረ፣ እዚህ ቤተክርስቲያን ውስጥ እንደነበረ ታሪክ ይነግረናል። ወደዛው እንሄዳለን። በጣም አድካሚ ነው። ይሄ ቅርብ ሩቅ ነው ቦታው፣ ግን ብዙ ሰው ቦታውን ለማየት ይመጣል። እንግዲህ ይህ ታሪካዊ ቦታ ምን እንደሆነ እናያለን፣ እንጠይቃለን። ዙሪያው ተራራ የተከበበ ነው።
የውሰታ ወንዝ፣ የጨሞጋ ወንዝ አለ። የአባይ ወንዝ በዛ በኩል አለ። ድካምን ያስረሳል። እንደዚህ አይነት ቦታ ተፈጥሯዊ የሆነ ስለሆነ ጸጥ ረጭ ያለ ነው። ምናልባት የአዕዋፋት ዝማሬ፣ የነፍሳት ሲርሲርታ እንዲሁም ከተራራው የሚወርደው ምንጭ በተወሰነ መልኩ ይሰማል። እዚህ ግርግር የለም። ጸጥ ያለ ሰላማዊ ቦታ ነው። ምክንያቱ ደግሞ ከከተማው በጣም ራቅ ያለ ነው። እንግዲህ የቀድሞ ነገስታት እንደሚያደርጉት አምባ ላይ ቤተክርስቲያናትን ይደብራሉ። አምባ ላይ ቤተ መንግስታቸውን ይሰራሉ። ከፍ ያለ ቦታ ላይ ምሽግና ዋሻ ይሰራሉ። ጅብላ ሆባሊትና ሞተራ የሚባሉት ተራራ የዚያ ዘመን ታሪክ አንድ አካል ናቸው። በነገራችን ላይ በኢትዮጵያ ታሪክ ውስጥ ጅብላ ሆባሊት ትልቅ ቦታ አለው። ግን ባልተጻፈው ታሪካችን፣ በወጉ ባልተመዘገበው ሰነዳችን ውስጥ ብዙም የተጻፈ ነገር የለም። አንድ ያነበብኩት ጽሁፍ አለ። በ1950ዎቹ አጋማሽ የቀዳማዊ አፄ ኃይለ ሥላሴ ባለቤት እቴጌ መነን ሲያርፉ ነገስታት እንደሚያደርጉት በኢትዮጵያ ውስጥ ላሉ ትላልቅ አድባራትና ገዳማት ጸሎት እንዲደረግ ይልካሉ። ጸሎት እንዲያደርጉ ገንዘብ ከተላከላቸው፣ ደብዳቤ ከተጻፈላቸው ገዳማት መካከል አንዱ ጅብላ ሆባሊት ነው። ታሪካዊ ቦታ ዋና መግቢያ በር ላይ ደርሰናል። እንደምታዩት ዙሪያው ጋራ ነው። አፄ ዮሐንስ እዛኛው ተራራ ላይ፣ ንጉሥ ተክለ ሃይማኖት እዚህኛው ተራራ ላይ ሆነው የተታኮሱበት ታሪክ አለ። ቅድም እዛ ጋር ያሳየናችሁ ምስል ካብ ያለበት የንጉሥ ተክለ ሃይማኖት የመታኮሻ ቦታ ይሉታል እነሱ፣ ምሽግ ማለት ነው። እዛ ሆነው ማዶ ይተኩሱ ነበር።
ንጉሥ ተክለ ሃይማኖትና ንጉሠ ነገሥት ምኒልክ ማለት ነው የተስማሙት። ከዛ በኋላ ቀጥታ አባ አስራት ገዳም ነው የሄዱት። አባ አስራት ገዳም ሄደው ምኒልክ አፄ ዮሐንስ ጦር አዘውብኛል፣ ካልተዋጋ ካልሄድክ ብለውኛል፣ ጦር ደግሞ አልቆብኛል፣ ሰራዊት ያልቋል፣ ምን ላድርግ ሲሏቸው አይ ዝም ብለህ ጅበላ ሄደህ ተቀመጥ አሏቸው። ጅበላ ላይ መጥተው ተሰፈሩ። ሰራዊታቸውን ይዘው እዚህ አምባ ላይ ተቀመጡ።
በነገራችን ላይ በኢትዮጵያ ታሪክ ውስጥ አፄ ዮሐንስ አራተኛ ሰራዊታቸውን አስከትለው ወደ ጎጃም በዘመቱ ጊዜ ሰራዊታቸው ጎጃምን እንዳይሆን አድርጎ ዘረፈው፣ ክምሩን እህሉን አወደመው። ያኔ ታዲያ እውሩ በመሪ አንካሳው በምርኩዝ የተከተለው እህል አይበቅልም ወይ ንጉሥ ባገሮ? ኧረ በአክሱም ጽዮን በነጭ አበዛዎ ጎጃምን ይማሩት ፈሪም አንሎ ተብሎ ተዘፈነ።
ከዛ አፄ ዮሐንስ ደግሞ ይህንን ዙሪያውን የምታዩትን ተራራ ይዘው ሙተራን አስይዘውታል በወታደር ንጉሥ ተክለ ሃይማኖት። ይሄኛውን ጭምት ተራራ ላይ እሳቸው ተቀምጠዋል። አፄ ዮሐንስ እዚህኛው ተራራ ላይ እሳቸው አሉ፣ ንጉሥ ተክለ ሃይማኖት። ሁለቱ ሲፎካከሩ ሲፎካከሩ አሉ። በዛ የጦርነት ዝግጅት ላይ መድፍ ሳይቀር እዚህ ሰርተዋል። በገመድ ታስሮ የሚተኮስ መሳሪያ ሳይቀር። ከዛ ውጪ ከአረቦቹም ሲማርኩ የተዋጉ በነጭ ጠምጣሚ ነው የሚባሉት ያን ጊዜ የዛም መሳሪያ ማይክሮስኮፕ የተወሰኑ ነገሮችን ይዘው መጥተዋል። በዛ ነበር የሚያዩቸው። እና ከዛ ከተሰማው ታሪክ ውስጥ ምንድነው ባንዳ በመካከል አለ። ከዛ እዚህ ወሬ የሚያመላልስ እና ውሃ ስለሌለ ይህን ተራራ ለቆት ነገ ይወርዳል፣ ዝም ብላችሁ ጠብቁት ይላሉ አፄ ዮሐንስ ሲሉ ባንዳው መጥቶ ለሳቸው ሲነግራቸው በሙሉ ሰራዊቱ ነጭ ልብስ አውጥቶ እንዲያሰጣ አጥቦ እንዲያሰጣ ያደርጋሉ። መጨረሻ ላይ ይሄ ሁሉ ሆኖ የቀጠሮው ቀን ደረሰ፣ የውጊያው ቀን። እዚሁ ከወባሊት አፈር የብረት አፈር አላት፣ ማዕድን አላት። ከዛ የተሰራ መሳሪያ አለ። በዛ መሳሪያ ተዘጋጅተው ምሽጋቸውን አዘጋጅተው ሲጠባበቁ ያው አፄ ዮሐንስ ተሸነፉ፣ ንጉሥ ተክለ ሃይማኖት አሸነፉ። አፄ ዮሐንስ በሚሸነፉበት ጊዜ ቅኝ ተቀኝቶባቸዋል አዝማሪዎቹ።
ያኔ ምንድን ነው ያሉት? ሸዋንም ገዛ ነው በጉዞ በጉዞ፣ ጎንደርን ገዛ ነው በጉዞ በጉዞ፣ ትግሬንም ገዛ ነው በጉዞ በጉዞ፣ ወሎንም ገዛ ነው በጉዞ በጉዞ፣ ጎጃም ብቻ ቀረ አባ አስራትን ይዞ ብለው ተቀኙባቸው።
ንጉሥ ተክለ ሃይማኖት ሲመጡ ተከፋ በጎዳና የህመም አደጋ ሲደርስባቸው በእንጨት መጡ። መጠው እዚህ ቦታ ደብር ሲገቡ ምን ተባለ? ሁለት እንጨት አምነው ላይ ሲሰቅሉት ታመኑት አይጥልም ተክለ ሃይማኖት ተብሏል። ጅበላ ደብር ገብተዋል ንጉሥ ተክለ ሃይማኖት። አፄ ዮሐንስ መጣ። በዚህ በደብረ ማርቆስ በደንባ ሰፈር በደንባ መጣ። መተኳኮሻ ይባላል ወንፋሽ አፋፍ። እዚያ ሆኖ መድቦ ሲጠብቅ ንጉሥ ተክለ ሃይማኖት ልብስ አጥበው አስጥተዋል። እዚህ አፋፍ ሰው ነው ያይልና አፄ ዮሐንስ የንጉሥ ተክለ ሃይማኖትን ለመመዝበር ተኩስ ከፈተ ይባላል። ሲከፍት ልብስ ነው፣ ሲከፍት ልብስ ነው። መሰራ በምትባል ቦታ ላይ የንጉሥ ተክለ ሃይማኖት አሽከር እዚያ ሆኖ ሲጠብቅ ሲያረጋግጥ ሲያይ ያው የመገናኛ አለ ይባላል። ያን ጊዜ የአፄ ዮሐንስ መገናኛ አላቸው ይባላል። ያን መገናኛ ሲያይ የአፄ ዮሐንስ ወታደር ጥላያዡን የንጉሥ የአፄ ዮሐንስን ጥላያዥ መጥቶታል። ሲመታው አፄ ዮሐንስ ተመልሰው የት ሰፈሩ ይባላል። ደንባ ሰፈር ይባላል። ስሙም ተሰይሞ እስካሁን ድረስ ደንባ አፋፍ ላይ ይባላል። የሰማይ ኮከብ በእጅ አይደረስም አትገኝም ጅበላ ቢያሩ ቢተክኑ ዓለም ይባል በዚያ ነው፣ በእርቁ ላይ ነው።
ደርሰናል ስንል ሌላ ጋራ ሲጠብቀን እንደገና ስንወጣና ስንወርድ ቆይተን አምባው አናት ላይ ደረስን። የጥንቱ ቤተ ክርስቲያን በተለያየ ጊዜ በእሳት መውደሙን ሰማን። ይሁን እንጂ በትውልዱ በጎ እሳቤ እዚህ ደርሷል። የጅብላ አዎ ባህሊት ቤተ ክርስቲያንና ታሪክ።
ቤተ ክርስቲያኗ ሳር ነበረች። እኛ በመጣንበት ሰዓት ሳር ነበረች እና ብዙውን ጊዜ ከሰደድና ሰደድ እሳት ከበረሃው ስለሚመጣ ስለሚያቃጥላት ሰውም ስለሌላት በሳር ነው ይኖሩ የነበር። እኛ ከመጣም በኋላ በትክክል ባላውቀውም ከ3 ዓመት ከ4 ዓመት በኋላ ምክንያቱና እትዬ ያሳብ ከባህልና ቱሪዝም ይመስለኛል እዚያ ስራ በነበረችበት ሰዓት መጠው ቀርጸው በሚሄዱበት ሰዓት እዚያ ስታየው እስኪ ሄዳችሁ የመጣችሁበት ቦታ እስኪ ያሳዩ ብላ ስታየው ምንም የሚታይ ነገር የለም። ዋ ቤተክርስቲያኗ የታለች ብላ በምትጠይቅበት ሰዓት እቺ ሰዎች የሚወጡበት አታየውም፣ እቺ ጎጆዋ እኮ ናት ብለው ሲሉ ልጆቿ ቤት ምሰሪበት ምናምን ብለው የሰጧትን ብር የእመቤቴ ቤት እንዲሁና ቤት አልሰራም ብላ ቤት ልትሰራበት የነበረችውን ብር አዘጋጅታ ወደ ስራ ጀመረች። ከዚያም በኋላ የቢሮ ሰራተኞች ጓደኞቿን አሰባሳብ ታግዙኛላችሁ ብላ እነሱም በማለት ከዚያም በኋላ እንደዚህ የምታውቃቸውን ስትል ከመካከል ስታፈላልግ የሆባሊት ማህበርተኞች እኮ አሉ ትባላለች። ከዛም በኋላ የሆባሊት ማህበርተኞች አሉ ሲባል ወደኛ ትመጣለች። እዚህ ደረጃ ደርሻለሁ፣ ቆርቆሮ ይሄን ያክል አግኝቻለሁ፣ ቢስማር ይሄን ያክል አግኝቻለሁ፣ ይሄን አገሩ ደግሞ የአካባቢው ገጠሩ ህብረተሰብ ይሄን ያክል እንጨት ይችልልኝ ነው ጉልበት ሆንሻለሁ ብለውኛል። እናንተ ምንድነው የምታግዙኝ? ይሄን ካሟሉልሽማ ብረት መዝጊያውን ሁሉንም እንገጥመዋለን እኛ ብለናልናት። በዚህ ምክንያት ከማህበሩ ተቀላቀለች። የምትዋትን ያችን ወዲያኛዋን ቤተክርስቲያን ሳር የነበረችባት ናት ያቺ ቦታ፣ ያችን ሰራናት። እንዲሁ ትንቢት ስለነበረባት ቦታ።
የመጨረሻው መግቢያ።
ኦሆ ባህሊት የሚባለው ገዳም ከጥንታውያን ገዳማት አንዱ ጥንታዊ ገዳሙ ነው። ድንቅዬ ቦታ፣ የብዙ ቅዱሳን አባቶችና የታሪክ ቦታ ነው ኦሆ ባህሊት። ኦሆ ባህሊት ማለት ስሙ ኦሆ ማለት ሺ ማለት ነው በግዕዝ ቋንቋ፣ ባህሊት ማለት ባይ ማለት ነው።
እሺ በጀ እሺ የምትል ማለት ነው። የተሰጠው ምክንያቱ በኦሆ ባህሊት ገዳም የእመቤታችን ስዕል አለች። ብዙ ቅዱሳን አባቶች እና ብዙ ችግር ያለባቸው ሰዎች የሚጨነቁ ሄደው ሲለምኗት እሺ ስለምትላቸው ስለታቸውን ስለምሰማ ኦሆ ባህሊት እየተባለች ትጠራለች። እንግዲህ ኦሆ ባህሊት በጣም ብዙ ስውራን የሚኖሩበት፣ ጥንታዊ አባቶቻችን ብዙ የተጋደሉበት የምናኔ የምንኩስና ቦታ ነው ማለት ነው። ጥንት በነበረ ታሪኩ እንግዲህ አንዱ ትልቅ ተብሎ ታሪኩ የሚታወቀው የክርስቶስ መስቀል ያረፈበት ቦታ በመሆኑ ነው። የክርስቶስ መስቀል ያረፈበት ቦታ ነው ሲባል በ1444 ዓመተ ምህረት በአጼ ዘርዓ ያዕቆብ፣ በእርግጥ መስቀሉ ወደ ኢትዮጵያ ለመጀመሪያ ጊዜ የመጣው በአጼ ዳዊት ነው። ከአጼ ዳዊት ስናር ሲያርፉ ከአጼ ዳዊት ተረክቦ አጼ ዘርዓ ያዕቆብ ነው ቦታው ግሸን ላይ ያስቀመጠውና አጼ ዘርዓ ያዕቆብ የክርስቶስን መስቀል ይዘው 3 ዓመት ከ3 ወር የኢትዮጵያን ገዳማት፣ ተራራዎች፣ አድባራት በሙሉ ዙሯቸዋል። አንደኛው የኢትዮጵያን ቦታዎች መባረክ ነው። ሁለተኛው ግን መስቀሌን ከመስቀለኛ ቦታ አኑር ይላቸው ስለነበር መስቀለኛ ቦታ ፍለጋ ነው። ኦሆ ባህሊት እንግዲህ በደንብ ሰው በደንብ ይወቀው አይወቀው በደንብ አላቅም። ቦታው ግን ሙሉ ግሸንን የሚመስል ነው። ግሸንን ይመስላል። ቅርጹም የተራራው ማወጣጥ በምስራቅ በኩል አንድ መውጫ ነው ያለው። ዙሪያውን ገደል ነው። መስቀለኛ ነው ያለው። ደረት አለው፣ እጅ አለው። ተራራው ራሱ ሙሉ እና መስቀለኛ ቦታ ስለሆነ መስቀሌን በመስቀለኛ ቦታ አኑር ይላቸው ስለነበረ እዚያ ቦታ ላይ ወስደው አሳርፈውታል። በኋላ ግን ያ የተፈለገው ቦታ ያ ስላልሆነ አልፈው ሄደዋል። አጼ ዘርዓ ያዕቆብ መስቀሉን ይዘው እንደገና ወደ ሸዋ ተሻግረው ከዚያም ቀጥለው ወደ ግሸን አምባ በአጠቃላይ 3 ዓመት ከ3 ወር የኢትዮጵያ ገዳሞችን ከዞሩ በኋላ ግሸን አምባ ላይ መስቀሉ ከመስቀለኛው ቦታ ላይ እንዲቀመጥ ሆኗል። ይሄ ቦታም የዚያ በረከት ደርሶታል ማለት ነው።
የአያቶቻቸውን ቃላዊ ተረክ እንደ አቅማቸው ሰንደው ለትውልዱ ያቆዩት ወንድማማቾቹ ቄስ አዲስ ዓለሙና አቶ ገረመው ዓለሙ የግማደ መስቀሉንና የኦሆ ባህሊትን የታሪክ ግጥምጥሞች ይተርካሉ።
ጅበላ ሆባሊት ደብር የተተከለች በአፄ ዳዊት ነው። ዳግማዊ ዳዊት በመጀመሪያ አንብር መስቀሌ ዲበ መስቀል ያለውን ትእዛዝ ተመልክተው ትእዛዙን ለመፈጸም ሲሉ ጌታችን ኢየሱስ ክርስቶስ የተሰቀለበትን መስቀል ይዘው ጅበላ ሆባሊት ገብተዋል።
አንብር መስቀሌ ዲበ መንበሬ የተባለውን ቃል ኪዳን በመከተል ኦሆ ባህሊትና ግማደ መስቀሉን ይዘው በሚመጡበት ጊዜ ነፋስ ንውጽውጽታ ኃይል ንውጽውጽታ ኃይል ነፋስ እየነፈሰ የአየሩ ሙጋድ በተለያየ እያመነታታቸው እየመጡ ከወረዳ ወረዳ መጥተው ጭምት ሚካኤል ላይ ሲደርሱ ጅበላ ሆባሊት የምትባሊቱን ደብር ሲጠይቁ ቦታዋንም አቀማምጧን ሲያዩ አንብር መስቀሌ ዲበ መስቀሌ ያለውን የማይመለከት ቃል ኪዳኑ የማይመለከት ሆኖባቸው ያንን ወደ ለመመለስ ቃል ኪዳን ገቡና ቃላቸውን አስበው ኦሆ ባህሊትን ለጅበላ ተዘጋጅተው ለደብሯ በሚያስረክቡበት ወቅት ያ ንውጽውጽታ ኃይለ ነፋስ ተመልሷል፣ አቁሟል። ጭምት ተብሏል። ጭምት ሚካኤል ያን ትእዛዝ ለመፈጸም ወደ ተመለከተው ቦታ ወደ ግሸን ተመልሷል ይሉናል። አንበርሌ ዲበ መስቀሌ የተባለው ግማደ መስቀሉ ያ ከመልሶ ከጅበላ ወጥቶ ነው ግሸን ሄደ የሚሉ።
ጅብላ ሆባሊት ተራራ ላይ ነው የምንገኘው። ከፍታውን መገመት በጣም አስቸጋሪ ነው። እንደምታዩት ይሄ የአባይ ሸለቆ አለ። የአባይ በረሃ ውስጥ ነው የምንገኘው። ከዚህ ወደ ላይ ያለው ደግሞ የጭምት በረሃ ይባላል። ወደዚህ የመጣንበት ምክንያት ቀደም ሲል እንደነገርናችሁ እዚህ ቦታ ላይ ትልቅ ታሪክ ተሰርቷል። በተለይም ደግሞ ንጉስ ተክለ ሃይማኖት ንጉስ ጎጃሞ ከፋ ተብለው ከነገሱ በኋላ ይህንን አምባ የእስር ቤት አድርገውት ነበር። በነገራችን ላይ በብዙ ታሪክ ድርሳናት እንደምናየው ነገስታቱ ከፍታ ቦታዎቹ ላይ አምባዎቹን የእስር ቤት ወይም ደግሞ የነሱ የመናገሻ ቦታ ያደርጋሉ።
በዚህ በጎጃም ደረጃ ያሉ መሳፍንት፣ መኳንንቱ፣ ቀኛዝማቾች፣ ግራዝማቾች፣ ቢትወደዶች ልጆቻቸውን ያሳድጉበት ነበር። እዚያ ቦታ ልጆቻቸውን ያሳድጉበት የነበረው በጊዜው የታወቀ ሊቅ እየተመረጠ እዚያ አምባ ላይ ይቀመጣል። ከዚያ ልጆቻቸው ስርዓተ መንግስት፣ አስተዳደር፣ ፍትህ፣ ርትዕ፣ እውነተኛ ፍርድ ሲማሩበት ያድጉ ነበር። ፍትሐ ነገስት፣ ፍትህ መንፈሳዊ፣ ፍትህ ስጋዊውን እየተማሩ ያድጋሉ። ለህዝብ እንዲጠቅሙ ይሆናሉ። ይሄ የሚሆንበት ብዙ ጊዜ እንደ እስር ቤት ነው እያሉ የሚያወሩ ሰዎች አሉ። ነገስታት እስር ቤት ያደርጉት ነበር። ይሄ ግን ትክክል አይደለም። ግሸን አምባም የነገስታት ልጆች ማደሪያ ነበረ። ምክንያቱም ለአንዱ ልጅ ለአንዱ ንጉስ ሶስት ልጅ ሊኖረው ይችላል። ከሶስቱ ልጆቹ አንዱ ነው ሊነግስ የሚችለው። ሁለቱ ሲማሩ ያድጋሉ፣ አንዱ ንጉስ ሊሆን ይችላል። እና እየተነገሱ ንግስናውን የሚማሩበት የትምህርት ማዕከል ነው የነበረው። ትልልቅ ትምህርት ሚኒስተሮች፣ ሀገር መሪዎች፣ ጦር ሚኒስተሮች ይማሩበት የነበረ ቦታ ነው ማለት ነው። እና የሀገሪቷ የትምህርት ተቋም ሆኖ ያገለገለን ቦታ ነው ያ ቦታ። ኦሆ ባህሌት የሚባለው ገዳም እንደ ትምህርት ተቋም ሆኖ አገልግሏል። ንጉስ ተክለ ሃይማኖት ሰራዊታቸውን ይዘው እዚያ ቦታ ላይ ገብተው ነበር። መውጫው አንድ ስለሆነ እንግዲህ ንጉስ ከነሰራዊቱ ተራራ ላይ ይሰፍራል። ያ ቦታ ውሃ አለው። በዚያ ላይ ተራራ ነው፣ ሁሉን ያሳያል። መውጫው አንድ ነው፣ ለጥበቃ ምቹ ነውና እዚያ ቆየት ያለ ቦታም ስለሆነ እዚያ ሂደው ነው ተጠልለው የነበረው ማለት ነውና በየጊዜው ድንቅ የሆኑ ታሪኮች፣ አፄ ዮሐንስን የተመለከቱ ታሪኮች፣ ንጉስ ተክለ ሃይማኖትን የመሰሉ ታሪኮች የተሰራበት ቦታ ነውና ንጉሱ ከነሰራዊቱም የተጠለለበት ቦታ ነው ያ ቦታ። የነገስታት ልጆችም ቅድም እንዳልሁት ማደሪያ ማረፊያ ነበረ ማለት ነው።
ደቡብ ወሎ የሚገኘው የግሸን ደብረ ከርቤ ተራራ ይህንን ነው የሚመስለው። በተለይ በጣም ቅርብ የሚሆነው እንደውም ከግሸን ደብረ ከርቤ ጋር ነው። ምናልባት ይሄ መመሳሰል ከ1426 እስከ 1460 የነገሱት አጼ ዘርዓ ያዕቆብ ማለትም የዳግማዊ ዳዊት ልጅ መስቀሉን በመስቀለኛ ቦታ ለማኖር የመጡት እዚህ ቦታ ነበር። እነዚህ ሁለት ተመሳስሎች አሉ። ታሪኩን እናወራለን። አሁን ግን እዚህ የተቀመጥንበት ከመግቢያው በተቃራኒ ጫፍ ላይ 30 ደቂቃ ያክል ተጉዘን የደረስንበት ቦታ ንጉሱ አየር የሚቀበሉበት ቦታ፣ ንጉሱ ፍርድ የሚሰጡበት ቦታ እንደነበረ ታሪክ አዋቂዎች ይናገራሉ። ይሄ ከጀርባ የምታዩት የነገስታቱ የመኳንንቱ መቀመጫ ነበር። እዚህ ጋር ደግሞ ያያችሁት የንጉሱ መቀመጫ ነበር። ከዚህ ወደዚህ ተራራ ነው፣ ከዚህ ወደዚህ ገደል፣ ከዚህ ወደዚህ ገደል ነው። ይህን ቦታ ለምን መረጡት? ሌላ የታሪክ ጥናት ይጠይቃል። ታሪኩን ግን ባለ ታሪኮች ያወጉናል።
እኔ ስራዬ አስተማሪ ነበረ። በዛ ምክንያት ብዙ ጊዜ እንደዚህ ታሪኮችን ከአባቶች መስማት እወድ ነበር እና በዛ አጋጣሚ ቀቢ ላይ አንድ አባት ስለ ወባሊት ታሪክ አወሩኝ። ጅበላ ሙተራ ወባሊት ማርያም ትገኛለች። እዛ ቦታ ላይ ያ ቦታ የንጉሱ እስር ቤት የነበረና ከዛ በፊትም የንግስና ቦታቸው እንደነበረ አድርገው ነው የነገሩኝ ለኔ እኛ አባት። ከዛም በኋላ ንጉሱ በጣም ያጠፋን ሰው የበደለን ሰው ቅጣት ለመቅጣት አንድ በር ነው ያላት ወባሊት ጅበላ ወባሊት ላይ እንዲታሰር ይደረጋል። ከዛም ቅጣቱን የሚጨርሰው እዚሁ እስር ቤት ነው። ምግብም ተራራው ላይ ነው የሚበላው፣ የሚጠይቀውም የለም። እዚሁ ጨርሶ ነው የሚወጣው።
ንጉሥ ተክለ ሃይማኖት ከዚህ ዓለም ድካም አረፉ። ልጃቸው ራስ ኃይሉ የጎጃም ገዢ ሆነው በአፄ ምኒልክ ተሾሙ። ጅብላ ሆባሊትና ራስ ኃይሉ ሌላ ተረክ አላቸው።
ራስ ኃይሉ ተክለ ሃይማኖት ናቸው በምትካቸው ጎጃምን እንዲያስተዳድሩ የተደረጉት በሞግዚት። ያን ጊዜ ህዝብን በጣም በደሉ ይባላል። ንጉሥ ተክለ ሃይማኖት ራስ ኃይሉ በሚበድሉ ጊዜ ንጉስ ገና ሳይሆኑ ምርጫ አልነበረም እና ሚኒሊክ ሁለት ሶስት ጊዜ እየመጡ መከሩ፣ እየጠሩ መከሩ። አልሆን ሲሏቸው ለተወሰነ ጊዜ እዚህ ቦታ ላይ እንደታሰሩ አባቶች ይናገራሉ። ያን ጊዜም የሆነች ጽሁፍ አለች ብዙ ጊዜ የምንሰማት፣ ቁናው ቁናዬ ነው ብድሩ ብድሬ፣ ትንሽ ዙሩ በዛ ሰው በድዬ ነበር እኔም እንደዋዛ ብለው ወረቀት ጽፈው ልከውላቸዋል። የታሰሩት እዚህ ቦታ ላይ ነው። አስረዋቸው ሄደው ረስተዋቸዋል ለተወሰነ ቀን።
ለ7 ቀን ያሰሯቸውን ሰውዬ ለ7 ወር ይሁን እንደዚህ አስረዋቸዋል ነው የተባለ። ያችን ወረቀት ሲጽፉላቸው ወይኔ ልጄን ያደራ ልጄን ፍቱልኝ ብለው ከእስር ቤት አስወጥተዋቸዋል ይባላል በወሬ ደረጃ።
የንጉሥ ወንበር የሚባለው በዘመን ጅረትና በሰዎች ንክኪ ምክንያት ተጎሳቁሏል። አሻራው ግን ዛሬም አልጠፋም። አሞራ ገደል፣ ውንውን፣ ሽንጉሪት፣ ግልገል ጅብላና በቅሎ ቤት ብዙ ያልተነገረላቸው የጅብላ ኦሆ ባህሊት ባለታሪኮች ናቸው።
ወደ ሆባሌ ስመጣ የ8 ዓመት ሆኜ ነው የመጣሁት። አባቶች እንደሚነግሩን ታሪክ ይቺ መቀመጫ ለአካባቢው ምቹ ስለሆነች፣ ለዚያኛው ጋር ምቹ ስለሆነች ለታራሚዎች እይታ የሚደበሩባት ወይም ደግሞ የሚዝናኑባት ቦታዎች ናት። እየጠበቁ ከዚህ ፊት ለፊት ያለ አሞራ ገደል ይባላል። ይሄ ጆቢራ የሚባል አሞራ ገደል ከየትም መጣ ከየትም መጣ ጆቢራው እዚህ ነው የሚያድረው። ጠዋት ፀሐይ ከሞቀ በኋላ ነው የሚበተነው በያገሩ። ስለዚህ ይሄ የጥበቆች ማለት ነው መዝናኛቸው ነው። ገበጣ ይባላል። ሶስት ሶስት መደብ ነው የሚሰጣቸው ለተጫዋቾች። ዳኞች የሚበሉበት አንደኞቹ ያለች አንደኞቹ ያለች ያሸነፈ ነው በዚህ የሚበላቸው። ይሄኛው የመጫወቻቸው የጠጠር መጣያው ነው። ከዚህ ይቀጥላል። አንደኛው ዳኛ አንደኛው ተጫዋች ከዚህ ይቀጥላል። እየበላቸው እየበላቸው ይሄዳል። አሸናፊው ሲያልቅ እዚህ ጋር ነው የሚመድቡት። የሚበልጠው የጨዋታው የገበጣው ጨዋታ እዚህ ጋር ይበላል ማለት ነው። ድሮም እኛም እንጫወትበት የነበረው ነው።
መጥረቢያ ያስመረራቸው ሀገር በቀል እጽዋት እዚህ በነጻነት ሰፍረዋል። በእነሱ ጉያ ቅዱሳን የሚያርፉበት የተፈጥሮ አለት በወጉ ተደርድሯል። የቅዱሳን ማረፊያ ይሉታል። የአፄ ቴዎድሮስን የጋፋት ህልም የጎጃሙ ንጉሥ ተክለ ሃይማኖትም ለማስቀጠል መሞከራቸው ይነገራል። ሽንጉሪት በተባለው ቦታ አፈር ንጠው አፈር አቅልጠው ተተኳሽ ጥይት ሰርተው ከአፄ ዮሐንስ ጋር በጅብላ በነበረው ጦርነት ላይ ተጠቅመውበት ነበር። የሀገሬው ሰው ሲፎክር ታዲያ በሰራው ገዳይ የሚል ለዚህ ይሆናል።
በልጅነታችን እዚህ ስናድግ እንደ ደንጋው እናየዋለን። ምንድነው የስን የመድፍ እርሳስ በዚህ ውስጥ ነው የነበረ። አፄ ዮሐንስን በዚህ ነው ድል ያደረጉ። እርሳሱ ይሰራ የነበረ ይኸው ከቦታው ላይ ነው። ሽንጉሪት ከተባለው ቦታ ይሰራበት ነበረ። አንደኛ መረጓቶ ጭምት ደብር ላይ ጭምት ሚካኤል ላይ ይገኛል። ከሽምቡሪት ነው የተመረተ ይባላል። ከንጉሥ ተክለ ሃይማኖት በመቀጠል እንትን ተቀጥሎ ያለ ንግስት ዘውዲቱ ምኒልክ ልብሰ ፀሐይ የሚባል ሙሉ አልባሳት አዘጋጅታ አቅርባለች። ሁለተኛ ደግሞ ኦራኤል መጽሐፍ የሚባል ንግስት ዘውዲቱ የሚል በማህተም የተረጋገጠ አበርክተዋል።
ቅዱስ ሉቃስ ከሳላቸው ስዕለ ማርያም አንዱ ኦሆ ባህሊት የመገኘቱ ምስጢር ሌላው የቱሪስት መስህብ መሆኑን የሚያመላክት ነው።
ኦሆ ባህሊት የሚባለው ገዳም ላይ አንዱ ስሙ የተሰየመው በእመቤታችን ስዕል ነው። ሐዋርያው ቅዱስ ሉቃስ የሳላቸው ስዕሎች በኢትዮጵያ ምድር በጣም አሉ። ለምሳሌ እነ ሐይቅ እስጢፋኖስን፣ እነ ዋሸራን፣ እነ መርጡለ ማርያምን ማንሳት እንችላለን። የእመቤታችን ስዕሎች አሉ። አልፈን ተርፈን ደብረ ዘመዶ ቆቦ ወረዳ ውስጥ ማንሳት እንችላለን። ሌላም ትግራይ ውስጥ ያሉ ስዕሎች አሉ። የመድኃኔ ዓለም ስዕል አለ። ግሸንም እንደዚሁ ክርስቶስ ኩራተ ርእሱ የሚባል የክርስቶስ ስዕል አለ። ቅዱስ ሉቃስ የሳላቸው ስዕሎች በኢትዮጵያ ውስጥ በጣም የታወቁ ናቸው አሉ፣ ሰማዕያን ናቸውና የሱ ስዕል እዚህ ቦታዋ ማደሪያዋ ነበረች። ያችን ስዕል እየሄዱ ይማጸኗት ነበረ። ከዚያ ይማጸናሉ፣ ድምጽ ታሰማቸው ነበረ። እንዲያውም በታሪክ አንድ ሰው ሂዶ እመቤታችን አልቅሶባት እዚያ እንባዋን ስታዋርድበት ቀዘቀዘኝ ብላ እንዳናገረችው በአባቶቻችን ትውፊት አለ። ያንን ይዞ ነው ያ ገዳም እንግዲህ በጣም ብዙ ብዙ አባቶች በስዋሬ ያሉ ናቸው። እዚያ ውስጥ ያሉ ብዙ ቅዱሳን አሉበት። በነገራችን ላይ እጣኑ ይሸታል፣ ያለ ሰዓት ስትሄድ እጣኑ ይሸታል፣ ማህሌቱ ይሰማል፣ ከበሮ ጸናጽሉ ይሰማል፣ ድምጽ የማህሌት ድምጽ ይሰማል፣ ቅዳሴ ሲገባ ይሰማል። በጣም ብዙ ነገሮቹ እንደዚያ ናቸው ማለት ነው። በጣም ብዙ ነገሮች ደግሞ ያሉ ደግሞ መጽሐፎች አሉ።
መጽሐፉ የተጻፈ ታሪኩ አለ። በየብራናዎቹ የተጻፉ መጽሐፎች አሉ። በነገራችን ላይ እነዚያ ታሪኮቹ ከሁኔታውም የተነሳ ራቅ ያለ ከመሆኑ የተነሳ ከሰውም ሰወር ያለ ከመሆኑ የተነሳ ለመጠበቅ እንዲመቹ አስፈላጊ ቦታ ላይ ስለተቀመጡ ነው። አስፈላጊ ቦታ ላይ ስላላቸው እንጂ ታሪኩ የተጠናቀቀ ታሪክ አለው።
መስከረም 10 1397 ዓመተ ምህረት ዳግማዊ አጼ ዳዊት ግማደ መስቀሉን የተረከቡበት ዕለት ነው። ከ618 ዓመት በኋላ ደግሞ ወደ ጅብላ ሆ በሃሊት ማርያም የሚያደርሱ ተራሮች ከዋዜማው ጀምሮ በምዕመናኑና በሀገር ውስጥ ጎብኚዎች ረጅም ሰልፎች ይደምቃል። በዚያ ውብ ስፍራ የምዕመኑ እልልታ ሲጨምርበት አንዳች ስሜት ይንጣል። የካህናቱ ዝማሬ እስከ ንጋት ይዘልቃል። መስከረም 10 ማለዳ ግማደ መስቀሉ በንጉሱ እጅ ከገባ ከ618 ዓመት በኋላ ኦሆ በሃሊት አምባ ሃይማኖታዊ ስርዓቱን ጠብቆ ታቦታቱ ከመንበራቸው ወጥተው በድምቀት እየነገሱ ይታሰባል። በነገራችን ላይ በቦታው ከነበሩት 7 ግዙፍ ዋርካዎች ሁለቱ ለታሪክ ቀርተዋል። በወጉ የማይገለጽ ተፈጥሯዊና መንፈሳዊ ምስጢር እንዳላቸው ቢታወቅም ላይ ላዩን ግን ላለመነካካት ቃል አላቸው ይባላል። ዋርካዎቹም ይህን ያሳያሉ። ግና ሁሉም ምስጢር ነው። ጅብላ ኦሆ በሃሊት ማርያም ለንግስ ለመምጣትም ለመመለስም ሰልፍ ነው። አደገኛው ቀጭን መንገድ ደስ የሚል ፈተና ነው።
እዚህ ቦታ ላይ በጣም ችግር የሚቸግረን ችግሮች የምንቸገረው አንደኛ የእሷን ታሪክ ሰምቶ የመጦች እናቶቻችን፣ አባቶቻችን፣ እህቶቻችን የተጠቅለቀለቀ ህዝብ ሲሆን ማደሪያ የለ፣ ሽንት ቤት የለ፣ ምንም ምንም የለም። እንዲያውም እስከ ሁለት ቀንም ጦማቸውን እያደሩ በበረከት ብቻ ጠግበው ነው የሚሄዱ። መንግስት የሚረዳንና ባለሀብትም ሆነ ይቺ የተቀደሰች ቦታ በዓለም በኢትዮጵያ የማይታይ ነገር በቀስተ ደመና እየታጠረ የሚወጣ በቃ እንደዚህ ያለ ቦታ ያለባት ቦታ ናት። ሲሆንም እንግዲህ እኛ ዋና ዋና ችግሮቻችን ይሁንም ቤተክርስቲያኗን ጀምረናል፣ አላለቀችም። መጸዳጃ ሽንት ቤት የለን። ሆኖም ደግሞ ከዚህ ውጣ ወረዱ ገደሉ ወፍጮው ጭምት ሚካኤል ነው በቃ የምናስፈጨው። እዚያ ታች ስናጉዝ በሸማችን እታች ዝንጀሮ ነው የሚበላው። ሁላችን እየበላ የሚበላበት ጨርሶ የሚበላበትም አለ። ከዚህ ተሸክመን ታች ሰምንወርድ ድረስ ያ ዋና ዋናው ችግራችን የወፍጮ ችግር አለብን። ውሃም አባቶች ሲሉን እዚህ ቦታ ላይ ነበር ውሃ ጉድጓድ ይሉናል። የጎዳና ችግር አለብን። ገደል ነው። በተራ ካልተሄደ እንዲያውም አሁን ሰው እየበዛ ሲሄድ እየወደቀን ያለ።
መንገዱ እንዲሰራ የጠየቅነው የለም። እንደው እኛ እንደ ስጋ እንደው አይደለም እንደ መንፈሳዊ እንደ ስጋ በአመት አንድ ቀን የሰው ልጅ ያስፈልገዋል ብለን ነው የምናስብ። በግሌ ይሄ መንገድ ያስፈልጋል። የመስፋትም አይነት ያለው አይመስልም መልክዓ ምድሩና ብዙ ነው አባቶች የሚሉንና ይሄ ቦታ እንዲሁ ነው ቢቀጥል፣ ከዛ ውጭ ያለው ነገር ግን መስተካከል ያለበት ነገር እስከ መኪናው መውረጃ ላይ ያለው የተለያዩ መንገዶች፣ ዋናው ይሄ መንገድ ሳይሆን መኪና እስከ መጨረሻው የሚደርስበት ድረስ እንኳ ጥሩ መንገድ ቢሆን ማንኛውም ሰው ከዛ ተነስቶ እዚህ ለመድረስ ከ1 ሰዓት ተኩል እስከ 2 ሰዓት ስለሚፈጅ ያኛው ጥሩ ነው፣ ያስፈልጋል። ዋናው የመኪናው መንገድ ግን ዝናብ ከዘነበ ነገ ላንሄድ እንችላለን። በጣም ከባድ ዝናብ ከዘነበ መኪኖች የሚያመላልሱት ከጭምት ወደ ደብረ ማርቆስ የሚወስዱት ሰዎች መኪኖች ያው active አይሆኑም፣ መንገዱም የተበላሸ ስለሆነ እንጂ። ይሄ ግን እንደኔ ብዙ አባቶችም እንደሚነግሩን ቦታው ከዚህ በላይ ብዙ መስተካከል አለበት ብዬ አላስብም። የዛሬ 20 ዓመት ነው እኛ እዚህ ቦታ ላይ የመጣን ቦታውን ያወቅነውና ልናውቀውም የቻልን ከዛሬ ከ23 ከ24 ዓመት በፊት አብማ ቤተክርስቲያን ኦሆባሊ ተብሎ የጽዋ ማህበር አንድ ወንድሜ እንዲያውም ያው በቅርብ አሉ አቶ ሞላ ዘውዱ የጽዋ ማህበር ኦሆባሊት ማርያም የምትባል እመቤታችን እሽባያዋ እዚህ ቦታ ላይ የምትገኝ የጽዋ ማህበሩን ተብሎ እዚህ ከመምጣታችን ከ4 ዓመት በፊት የጽዋ ማህበሩን እጠጣ ነበር። አሁንም አለ። ለዚች ቤተክርስቲያን ማስጀመሪያ ተብሎ ከዚህ በፊት የነበረች ቤተክርስቲያን አሁን እያገለገለች ያለችዋ ቤተክርስቲያንን ለማሰራት የጀመርንበት ይሄ ኮሚቴ ይህንን ቤተክርስቲያን ሳይሆን ከዚህ በፊት የነበረችው አሁን ያለችዋን ቤተክርስቲያን ትንሿን ቤተክርስቲያን ያሰራ ያስተባበረ ኮሚቴ ነው እና ያንን ለማድረግም በወር እንደየአቅሙ 1 ብርና 10 ብር የሚችል ሰው ተብሎ በ1 ብርና በ10 ብር ጽዋ ማህበሩ ተጀምሮ ዛሬውንም ያ ጽዋ ማህበር አለ። እንዴት ነው የቤተ ክርስቲያን እዚህ እንደው ይከብዶን ነበር መጀመሪያ ልክ ስናስበውና እንዴት ነው የምንሰራው ሁሉ ብለን ስናስብ አታስቡ ነበር የሚሉንና ይኸው እናንተም እንዳያችሁት ለፍጻሜ 80 እና 90% በሚባል ደረጃ ላይ ደርሷል። አምና ላይ registered ማድረግ ጀምረን ነበርና ወደ 10,000 ሰው መጥቷል። አምና ታች አምናም ከ6,000 ከ7,000 በላይ ዘንድሮ ባለን እንደዚሁ ዝግጅት ማነስ የተነሳ ምን ያህል ሰው ልክ እንደመጣ register ያደረግነው ነገር የለም። ወደፊት ግን በየአመቱ ትልቅ ነገር ነውና ትልቅ ነው። እናንተም እየሰራችሁት ያለው ስራ ትልቅ ስለሆነ ቀጥለን ብዙ ነገር እናደርጋለን።
አንድነት ነው ሁሉንም ለዚህ የሚያበቃው እና እኔ ልለው የምፈልገው ልክ እዚህ ህንፃ ላይ በእውነት ሰው ባዶ እጁን ይዞ እዚህ ለመድረስ በጣም የሚከብደውን እኔ በሰው ኃይል ይህን የምታዩትን ህንፃ በሰው ኃይል ተሰራ ብዬ አላስብም። የእሷ ፈቃዷ ስለሆነ ነው። ሰውን በልቦናው ገብታ ይህን ያክል ስራ እንዲሰራ ያደረገችው የእመቤቴ ፈቃድ ነው። ይህ ሰው አቅም የለውም። በዚህ በየአካባቢው ያለው ህብረተሰብ እንደምታውቁት ሰው ከመጣ ምን ከመጣ ይሄን አካባቢያችን ይወራል ብሎ ስለሚያስብ ጥሩ ስራ መሰራት ያለበት የምል በዚህ በአካባቢ በሰው ነው። በአርሶ አደሩ ላይ እምነቱ ሊነገር ይገባል። አገሩም ሊነገረው ይገባል። ምን አይነት ቦታ እንደሆነች ሊነገረው ይገባል። ይሄም ብሎ የሚመጣው ሰው እኮ ለአገሩ ይጠቅመዋል። ዛሬ እኮ ልጆቻቸው ቆሎ፣ ውሃ ምናምን እየሸጡ የሚጠቀሙትን ማሰብ አለባቸው። ነገ ትራንስፖርት እንደ ልባቸው ያገኛሉ። ሁሉ በሰለጠነ በእርግጠኝነት እቺ ቦታ አካባቢውን ከተማ እንደምታደርገው ለሷ ሲባል ልክ እንደነ ግሸን እንደነ ላሊበላ ማትሆንበት ምክንያት ምን ምክንያት የለው።
ንጉሠ ተክለ ሃይማኖት የጎጃሙ መሪ ከአፄ ዮሐንስ ጋር ሽሽት ባደረጉ ጊዜ እዚህ ለመሸሻነት የተጠቀሙበትና በተለይም በእስረኛ የእድሜ ይፍታሽና በጣም ብዙ ዓመት የተፈረደባቸው ባለፍርዶች ይታሰሩበት የነበረ ቦታ ነው። እጅግ በጣም ውብ ቦታ ነው። ገዳምም ነች። አሁን በአሁኑ ሰዓት ያለው የገዳሙ ሁኔታ እጅግ በጣም የሚበረታታ ነው። ከአሁን በፊት ታሪኳን እንደምናውቀው የሉቃስ ወንጌል ማነው የሉቃስ ስዕል የሳላት የእመቤታችን የቅድስት ድንግል ማርያም ስዕል እዚህ ነበረች ይባላል። በታሪክ የምናውቀው ይሄ ነው። አባቶቻችን አያቶቻችን ሲናገሩ እጅግ በጣም ውብ የሆነ ቦታ ነው። በጣም እና ለቱሪዝም የሚፈለግ ቦታ ነው የነበረ። ግን የመንገዱ ስትራቴጂ በጣም ከባድ እና አስቸጋሪ በመሆኑ ሰው በድካም ነው የሚወጣው። አብዛኛውን በጣም አስቸጋሪና crowded የሆነ መስመር ነው። ግን መስመር ተጀምሯል። የመኪና መንገድ ለልቃት የሚያበቃው ስለጠፋ እንጂ ይሄ በጣም ለቱሪዝም መስህብ የሚሆን ትልቅ ቦታ ነው። እጅግ በጣም የሚያምር ቦታ ነው።
ለግማደ መስቀሉ ማረፊያነት የታጨችው፣ የቅዱስ ሉቃስ ስዕል መገኛ የሆነችው፣ የነገስታቱ የታሪክ ማህደር እንዲሁም የጥይት ፋብሪካ የነበረባት ጅብላ ኦሆ በሃሊት ለምን በታሪክ ተዘነጋች ማለታችን አልቀረም።
ሀገር በኢትዮጵያ ደረጃ እነዚህ አባቶች ያቆዩት ታሪክ ነው። ከነዚህ ታሪኮች አንዱ ይሄ ኦሆ በሃሊት የሚባለው ገዳም ነው። ታሪክ ከተቀመጠባቸው፣ ብራና ከተጻፈባቸው፣ ብዕር ከተቀረጸባቸው፣ አይምሮ ከተሰራባቸው፣ ትውልድ ከተቀረጸባቸው ቦታዎች አንዱ ነው። እንግዲህ ይሄንን ጠብቆ የቆየ ድንቅዬ ቦታ ነው። ጫካ ያምራል። ጫካውም ዝም ብሎ አይቀመጥም። አሁን በየቦታው ያሉ ጫካዎች እንኳን ዛፎች፣ ሀገር በቀል ዛፎች እንኳን የተቀመጡት ገዳማት ጥግ ስላሉ ነው። ይሄንን ገዳሙን አስጠብቆ የኖረው አባቶቻችን ናቸው ማለት ነው። ስለዚህ በገዳሙ ዙሪያ ያሉ እንግዲህ ስውራን ቦታዎች አሉ፣ ብዙ ስውራን ቅዱሳን አሉ። አባቶች በዚያ ያረፉበት ቦታ ነውና ይሄንን ታሪካዊ ቦታ ሚዲያ አያውቀውም፣ ህዝብ አያውቀውም በደንብ። መንገድ ሙሉ አልተሰራለትም። መሄጃው በጣም ሰፊ መንገድ ይጠይቃል፣ እግር ጉዞ ነው። ያንም ቢሆን ጠባብ ነው። የግሸን አምባ እንኳ ትንሽ መግቢያው ትንሽ ሰፋ ይላል። እቺ አንድ ሰው የምታስገባናት መንገዷ፣ አንድ ሰው የሚወርድባት የሚገባባት ናት። የተለያዩ ሂደቶች አሉና ድንቅዬ የሆኑ ታሪኩን ሂደን ውስጥ ያሉ መጽሐፎችን እየመረመርን ሀገርን ማሳደግ፣ የሀገር ታሪኮችን ማውጣት እና ይሄ ቅዱሳት መካናትንም መለየት፣ የቱሪዝም ማዕከልም እንዲሆኑ ማሳየት ይጠይቃል። እንደ ሚዲያ ቦታዎችን ማየትና ማሳደግ ድርሻ አለ ብዬ አስባለሁ።
ከደብረ ማርቆስ ከተማ 27 ኪሎ ሜትር ርቀን ከዛ በኋላ 2 ሰዓት 3 ሰዓት በእግር ተጉዘን ከማዶ የምታዩትና 618 ዓመት በላይ ታሪክ ያላትን የጅብላ ሆባሊትን ገዳም ታሪክ ወደ እናንተ አድርሰን ነበር። ይኸው ነው። እስካሁን ስትከታተሉን ስለቆያችሁ እናመሰግናለን። በነገራችን ላይ መሄድ ቀላል ነው፣ መመለስ ግን ከባድ ነው። ምክንያቱም መሄድ ጉጉት አለ፣ አዲስ ነገር የማየት ናፍቆት አለ፣ የተፈጥሮ ውበት አለ። ሲመለሱ ግን ዳገቱን ድካሙን ተያይዞ ከባድ ያደርገዋል። ጉዟችንን አስቃኘናችሁ። በሌላ ዝግጅት እስከምንመለስ ተሰናበትናችሁ።